ጤና ይስጥልን ደንበኞቻችን፣ ዲኤምሲ ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ይህ አዋዜ ሰበር ነው። ሞስኮ በቻይና የራሽያ፣ የሰሜን ኮሪያና የቻይናው ፕሬዚደንት የሦስትዮሽ ውይይት የተሰማትን ሆደባሻነት በተመለከተም ለአሜሪካ ማስተባበያ መስጠቷ ተሰማ። ሦስቱ የድኅረ ዩክሬን ጦርነት የቅርብ አጋሮች አንድ ላይ በቤጂንግ ታይናሜን አደባባይ የታየውን እና በርካታ አዲስ ስሪት ሚሳኤሎች፣ የባህር ሰው አልባዎችና እንደዚሁም የጨረር መሳሪያዎች የታዩበትን ወታደራዊ ትርኢት ትከሻ ለትከሻ ገጥመው ያዩበት ሁኔታ በዋይት ሃውስ ለተቀመጡት የምዕራቡ ዓለም መሪ ፕሬዚደንት ዶናልድ ትራምፕ የማይዋጥ ሆኖባቸው ነበረ። በዚህም የተነሳ ትራምፕ የማኅበራዊ ሚዲያ ገጻቸው ውስጥ ገብተው ለፕሬዚደንት ሺን ባስተላለፉት መልእክት እባክህ በአሜሪካ ላይ አብረውህ እያሴሩ ለሚገኙት ቭላዲሚር ፑቲንና ኪም ጆንግ ኡን የሞቀ ሰላምታ አቅርብልኝ ሲሉ ሕመማቸውን ገልጸው ነበረ። ሞስኮ ምን ያህል ከዶናልድ ትራምፕ ጋር ያላትን ግንኙነት ማጣት እንደማትፈልግ በሚያሳይ ፍጥነት ዛሬ በሰጠችው ማስተባበያ በፍጹም በእርሶ ላይ አላሴርንም፣ አሜሪካንን አጀንዳ አላደረግንም ብላለች። አያይዘውም የሞስኮ መግለጫ እንዳለው እርሶ ፕሬዚደንት ዶናልድ ትራምፕ በወቅታዊው የዓለም ሁኔታ ላይ የሚጫወቱትን ሚና ሦስታችንም እንገነዘባለን ሲሉ ደማቸውን ቀዝቀዝ የሚያደርግ መልእክት አስተላልፋለች። ይህ በእንዲህ እንዳለ የሰሜን ኮሪያው የቀድሞ ባህታዊ ብቸኛ ንጥልና ግንጥል የነበሩት አሁን ግን ከሞስኮ ግንኙነታቸው በኋላ ከዓለም መሪዎች ጋር በይፋ በአደባባይ መታየት፣ ግብር መብላት፣ እንደዚሁም በዓለም አቀፍ ጉዳዮች ላይ መነጋገር በሰፊው እየታየ ነው። ይህንን ተከትሎ በትናንትናው ዕለት ማክሰኞ ጥይት በማይበሳውና ምቾት በተላበሰ ባቡራቸው ቤጂንግ የገቡት ኪም ጆንግ ኡን ያለወትሯቸው ሴት ልጃቸውንና እህታቸውን አስከትለው ነበረ የመጡት። በታላቁ የቤጂንግ የቤተ መንግሥት ግብዣ ላይም ከልጃቸውና ከእህታቸው ጋር ታይተዋል። ይህንንም ምክንያት በማድረግ ሰሜን ኮሪያ ከቶ ሌላ አይነት አመራር ወይም መንግስት ይኖራታል ወይ የሚል ሸማቂ ጥያቄ ምዕራባውያን ማቅረባቸው አልቀረም። የተሰጣቸው ምላሽ እንደምናየው ፍንጭ ከሆነ አሏቸው ኤክስፐርቶች፣ በጭራሽ። ኢሳያስ፣ እነዚህ ሁለት ነጥቦች በጣም አንገብጋቢ ናቸው ዛሬ።
ፑቲን በጣም በሚገርም ፍጥነት መልስ መስጠታቸው ከአሜሪካ ጋር ያላቸውን ወዳጅነት ላለማጣት ጥረት እያደረጉ እንደሆነ ተረድተናል ማለት ነው። እንደ ዶናልድ ትራምፕ ባህሪ የፑቲን ፈጣን ምላሽ ዶናልድ ትራምፕን ያረግባቸዋል ወይ ብለህ ትገምታለህ ወይ? የሶስቱ ሀገራት ጥምረት ደግሞ በቀጣይ ሂደት በቀጣይ ጊዜያት ሊያመጣ የሚችለው በምዕራባውያን ላይ ሊያመጣ የሚችለው ተጽዕኖ ምን ሊሆን ይችላል?
ከእስከዛሬው ልምድ በመነሳት አንድ ነገር በግልጽ መናገር ይቻላል። ክሬምሊን የሩሲያው ፕሬዚደንት ቭላዲሚር ፑቲን እንዲሁም በፕሬዚደንት ሺን የቻይንየው እና እንደዚሁም የሰሜኑ ኪም ጆንግ ኡን ትከሻ ለትከሻ ገጥመው እንዲህ አይነት የአዳዲስ መሳሪያዎች ትርኢት፣ እንዲህ አይነት ቻይና ሰራሽ የጦር አውሮፕላኖች ስብጥር፣ እንዲሁም ሄሊኮፕተር እንደ አንበጣ መንጋ ሲበርና መሃላቸው ከሚጎባለል ነዳጅ ቀጂ ቦቴ አውሮፕላን ነዳጅ እየቀዱ ወደ ተልኮ ሲበርቁ የሚያሳይ ምሳሌያዊነት ማየት ምንም ጥርጥር በሌለ ሁኔታ በዋሽንግተን፣ በለንደን፣ በፓሪስና በቦን ጠረጴዛዎች ላይ የተቀመጡ ማንኛውንም ነገሮች ማርገፍገፍ የሚችሉ ነበሩ እና ይህንን ምዕራባውያኑ አላጡትም። ይህንን ምስራቃውያኑም አተውት አይደለም። ዓላማውም ይህ አይደለም ብሎ የዘገበ ያመነ የለም እውነቱን ለመናገር። ከዛ በኋላ በፕሬዚደንት ቭላዲሚር ፑቲን እና በቻይና መሪ ሺን መካከል የምታየው እንደው አማርኛ በዚህ በጣም የታደለ ነው። ባልንጀርነት ነው የታየው። Strategic ባልንጀርነት ነው የታየው። ቤተ መንግስቱ ጠቧቸው ወደ ይፋ መኖሪያቸው ነው አብረው ተያይዘው ሄዱት እና በጓዳ አስገብተው ሻይ ቁጭ ብለው እየጠጡ ነበረ ያወጉት። ከሞንጎሊያው ፕሬዚደንት ጋርም የራሽያን በዓመት 50 ቢሊዮን ሜትር ኩብ የተፈጥሮ ጋዝ ማስተላለፍ የሚችል ቧንቧ ከምዕራብ ራሽያ በሞንጎሊያ ቀደ ስታበቃ ቻይና እንዲንዠቀዠቅ የሚያደርገውን ፕሮጀክት የተፈራረሙት እንዲህ ባለ ባልንጀርነት ነው እና መልእክቱም ምንም በማያጠራጥር ሁኔታ ዶናልድ ትራምፕ ከራሽያ ነዳጅና የተፈጥሮ ጋዝ እየገዛችሁ የዩክሬን ጦርነት አቅሟን ያጎለበታችሁ፣ ከዚህ ድርጊታችሁ እጃችሁን ካልሰበሰባችሁና ፊታችሁን ከራሽያ ካላዞራችሁ የከፋ የበዛ ታሪፍ ይጣልባችኋል እያሉ ማስጠንቀቂያ በሰጡና ቀነገደብ ማስቀመጣቸው እየታወቀ ይባስ ብሎ በዓመት የ50 ቢሊዮን ሜትር ኩብ የተፈጥሮ ጋዝ ግዢን መሰረት የሚጥል ስምምነት ማድረግ ሌላ ቃል የለውም። ኢሳያስ።
ዓለም ከአሁን ቀደም ከጀርመን ጋር ይናገዱ የነበረው የዚህ የጋዝ ገበያ ማለት ነው በምን ያህል ከአሁኑ ጋር ከቻይና ጋር አሁን ከተፈራረሙት ጋር ስናነጻጽረው የትኛው ከፍ ይላል? ሩሲያን እንድታገግም አድርጓት ሲሆን?
ያ አንዳንዶቹ ሙሉ በሙሉ ይተካዋል ነው የሚሉ፣ ሌሎች ግን ቢያንስ በግማሽ። ለምሳሌ የጀርመኑ ልክ የቻይናውም ወደኋላ ገብቼ መመልከት አለብኝ። ይሄ አሁን ሳይቤሪያ 2 ነው የሚባለው አሁን የሚዘረጋው በሞንጎሊያ የሚያልፈው ቧንቧ፣ ሌላ ቧንቧ በመካከላቸው ሳይኖር አይቀርም ብዬ ነው የማስበው። ለዚህ አድማጮች ይቅርታ ጠይቃለሁ። በ update አድርጌ እመለስበታለሁ። ሁለተኛው አዲስ የተዘረጋው ተመሳሳይ መጠን ያለው የተፈጥሮ ጋዝ ይዞ ወደ ጀርመን የሚፈስና ወደ አውሮፓ የሚሰራጭ ነው። እሱ ምንም ጥቅም ሳይሰጥ ነው ጦርነቱ የተጀመረው። የቧንቧ ዝርጋታው ካለቀ በኋላ ሙከራ እንደተደረገ ምንም ጥቅም ሳይሰጥ በማዕቀብ ተዘጋ። So አሁን በዛ በኩል ታገኝ የነበረውን ገቢ directly የሚያሰጣት ነው ያሁን የሞንጎሊያው እና ራሷ ትልቁ የተፈጥሮ ጋዝ ገዢ እንግዲህ ቻይና ቻይና ከዚህ በፊት አንብቤያለሁ። በጣም ከ10 ዓመት ከ8 ዓመት በፊት ቻይና ታስገባ የነበረው የተፈጥሮ ጋዝ 70 ቢሊዮን ሜትር ኩብ ነበረ። ስለዚህ አሁን ይሄ የሞንጎሊያ በአዲሱ ወደፊት 50 ቢሊዮን ነው የምታስገባው። ተመሳሳይ መጠን ያለው ከራሽያ እየገዛች እንደሆነ ማሰብ ትችላለህ። ስለዚህ ከአውሮፓ ያጣችውን በከፊል ሊያካክስ የሚችል ነው የሚሆነው እና ይሄም directly ዶናልድ ትራምፕ ለሰጡት ማስጠንቀቂያ ጌታዬ የሚያስጠነቅቁበት ቦታ ሌላ ቦታ ሄዶ ያስጠንቅቁ፣ እዚህ እርስዎ ሊያመጡ የሚችሉት ነገር የለም የሚል ምላሽ የሚሰጥ ነው። በኢኮኖሚ sense ኡ ራሱ ስታየው ማለት አሜሪካ በነ ቻይና ላይ ምንም leverage የላትም ማለት ነው። እና ያ ይሄኛው አንደኛው ምላሽ ነው። ሁለተኛው ደግሞ ያስመረቀቻቸው እነዚህ ዛሬ የታዩት አገር አቋራጭ ቦሊስቲክ ሚሳይሎች ፍጡነ ልዕለ ድምፅ ናቸው፣ hypersonic ናቸው እና አዳዲሶች ናቸው። እነዚህ አዳዲሶች በአጠቃላይ የሀገሪቱን የሚሳይል ክምችት፣ የሮኬት ክምችት ሰማይ ነው የሚያደርሰውና ቀጣዩ ምንድነው የተባለው? ዋነኛው የቻይና ምዕራባዊ ወይም አሜሪካ ምንም አይነት እርምጃ፣ ምንም አይነት ወታደራዊ እርምጃ እንዳትቃጣባት ማቀቢያ ዝግጅቷ ውስጥ በዋነኛነት የሚጠቀሱ ናቸው ነው የሚለው። እና እንዲሁም ደግሞ እንደምታውቀው በባህር ኃይል ደረጃ ስታይ ግዙፍ የሆኑ የብረት ደሴት ተብለው ሊገለጹ የሚችሉ አውሮፕላን ተሸካሚ መርከቦች ያሏት አሜሪካ ነች በብዛት። እንደዚሁም ደግሞ እነዚህ አውሮፕላን ተሸካሚዎችን አጅበው የሚሄዱ ስብጥር የተለያዩ ተዋጊ መርከቦች ስብስብ ያላት እና በባህር ላይ አሜሪካንን የሚያክል ፈርጣማ military power የለም። አሁን የእነዚህ ሚሳይሎች መፈጠር ግን ዋነኛው ዓላማ ይሄንን የአሜሪካ የባህር አቅም ለመቋቋም ነው ይላሉ expert ኦች። እና ምንድን ነው ያሉት? ከእንደነዚህ አይነት ልዕለ ፍጡነ ድምፅ ቀሳፊ የኒውክሌር አረር ተሸክመው የሚበሩ ሚሳይሎች እሩምታ አንጻር አሁን አሜሪካ የምትኮራባቸው የብረት ደሴት አውሮፕላን ተሸካሚዎችም ሆነ የእነሱ አጃቢዎች ክንፋቸው የተጎነደሸ ዳክዬ ማለት ናቸው። በቀላሉ በእንዲህ አይነቶቹ ሚሳይል ቅጥቀጣና ድብደባ ሊጠፉ የሚችሉ ናቸው። ስለዚህ አሜሪካ ቻይና ላይ አንዳች ጥቃት ለመቃጣት እንዳታስብ እጇን እንድትሰበስብ የሚያደርግ ኃይል ነው ዛሬ በታይናሜን አደባባይ ላይ ያስመረቀችው ነው የሚለው። በነገራችን ላይ የእኚህ ፕሬዚደንት ሺ ጂንፒንግ ለሶስተኛ ጊዜ ነው በስልጣን ዘመናቸው እንደዚህ አይነት አዳዲስ መሳሪያዎች የተመረቁበት። የቻይና ወታደር ቁፍጥንነት፣ ንቃትና የውጊያ ዝግጁነት የታየበት የሰልፍ ትርኢት ሲያደርጉ ይሄ የጡንቻ ማሳያ ነው። ይሄንን ትርኢት ደግሞ የተመለከቱት ፑቲን መሀላቸው ሺንና ኪም ጆንግ ኡን ትከሻ ለትከሻ ገጥመው ነው። So መልእክቱ ግልጽ ነው። የሚቀጥለው ጦርነት ካለ፣ የሚቀጥል ግጭት ካለ ትከሻ ለትከሻ ገጥመው ከምዕራቡ ጋር ተኩስ ውስጥ የሚገቡ ኃይሎች ናቸው። በነገራችን ላይ የኢራኑን ፕሬዚደንት ፔዜሽኪያን አሉ። ወደ 26 መሪዎች ናቸው ይሄንን ትርኢት ያዩት። ኃይል ሲኖር ዓለም ይከተላል ኢሳያስ። ስለዚህ ዶናልድ ትራምፕ እናንተ ሶስታችሁ በእኔ ላይ ነው በአሜሪካ ላይ ነው የምታሴሩት፣ ሺን የቻይናውን ፕሬዚደንት ይመችህ፣ ለፑቲንና ለኪም ጆንግ ኡን ሰላም በልልኝ፣ የሞቀ ሰላምታ አቅርብልኝ። ይሄ ምን ማለት እንደሆነ ውስጥ ያለውን ቃጠሎ የምትገነዘብ ይመስለኛል። እና ለዚህ ነው ኡሻኮቭ የክሬምሊን ቤተ መንግስት ቃል አቀባይ በጭራሽ ራሽያ የእርሶን በዚህ በአሁን ባለው ዓለማችን ውስጥ እርሶ የሚጫወቱትን ሚና ሶስታችንም እንረዳለን። እርሶ እንዳሉት አይደለም ጌታዬ፣ በአሜሪካ ላይ እያሴረን አልነበርም የሚል ምላሽ በዚህ ፍጥነት ሰጥቷልና እኔ ego ኣቸውን ያረካል፣ ከቁጣ መለስ ያደርጋቸዋል ብዬ ነው። Ignore ቢያደርጓቸው ነው ከባድ ነገር የሚመጣው።
የኪም እህታቸውን ይዘው መምጣት፣ ቤተሰባቸውን ይዘው መምጣት ስትመለከተው አንድ ከቻይና ጋር ያላቸውን ጥብቅ ግንኙነት፣ ሁለት ደግሞ relax የማድረግ አይነት ስሜት እንደተሰማቸው አያሳይም ወይ? ሌላው ደግሞ ሩሲያ ከቻይና ጋር ያላትን ወዳጅነት ስንመለከተው ከፍተኛ ደረጃ ላይ መድረሱን የሚያሳይና በሌላ ደግሞ መልኩ ስንመለከት ቻይና አሁን ያሳየችው የጦር ኃይሏን ስንመለከት አሜሪካንን ብቻ ሳይሆን ለዓለም ያላትን አቅም በማሳየት ከዚህ በኋላ እያንዳንዳችሁ በዝምታ ልትቀበሉን ይገባል የሚል መልእክት አይደለም ወይ? በትህትና የተነገረ ማስጠንቀቂያ አይደለም ወይ?
No፣ ለምን እንተረጉመዋለን? በቀጥታ ሺ ጂንፒንግ የተናገሩትን መድገሙ ይሻላል። ማንም የሚያቆመን የለም፣ ጉልቤንን ብላችሁ እንዳትሳፈጡን ያሉት ምንም ሽፍንፍን የሌለው ነገር ነው። አሁን በቻይናና በአሜሪካ መካከል ያለው ግንኙነት የቀዝቃዛው ጦርነት አፋፍ ላይ ነው። ቀዝቃዛው ጦርነት ደግሞ በጉዳዩ በጠመንጃ ከሚያልቅ ይልቅ ጠመንጃውን የተካ የኢኮኖሚ፣ የፖለቲካ፣ የዲፕሎማሲ አሻጥር ማለት ነው። ይሄ እንዲሆን አልፈልግም ነው የምትለው ቻይና። ራሳችሁ ያመናችሁበትን ነፃ ውድድር መሰረት አድርጋችሁ ባለን አቅም፣ ባለን ችሎታ፣ ባለን ተቀባይነት መጠን እንነጋገድ፣ እነግድ፣ አንዳችን በሌላችን ላይ እናትርፍ እንጂ አንሸቃቀብ። አለበለዛ የቻይናን ጉዞ ለማቆምና ብሎም ለመቀልበስ የሚደረገው ጥረት አያቆመንም፣ አያቆመንም። የመጨረሻው ሰዓት ከመጣ ይሄንን እሳት ይዘናል እንጠፋፋለን የሚል ማስጠንቀቂያ ነው በቀጥታ የሰጡት። ወደ ኪም ጆንግ ኡን ታሪክ ስንመጣ ልጃቸው
አለም ወደዛ ከመሄድ በፊት ዶናልድ ትራምፕ የሁለተኛው ምርጫቸው እጅግ በጣም ትልቅ ፈተና ውስጥ አልወደቀም ወይ?
ሁለተኛ ምርጫቸው ውስጥ
አሁን ያው ለሁለተኛ ጊዜ አይደል የተመረጡት?
No፣ ፈተና ማለት challenge ምንጊዜም በየጊዜው ይኖራል። ነገር ግን የእሳቸው አሜሪካ ትቅደም ፖሊሲ እስከ ዛሬ አሜሪካ ያቀናችውን የዓለም ስርዓት እያፈራረሰ የሚገኝ ነው ተብለው ነው የሚገመገሙት እሳቸው። አሜሪካ ሁለገብ መልኩ ዓለምን በራሷ ተጽዕኖ ስር ለማቆየት ደጋፊዎቿን ትደግፋለች፣ ጦሯን ታዘምታለች፣ እህሏን ታቀርባለች፣ ገንዘብ ትረዳለች። የትኛውም ቦታ ላይ ዲሞክራሲ እያቆጠቆጠ ነው ብላ ስታስብ ከአምባገነኖች ጋር ፍልሚያ ነው የምትገባው። ያንን ኃይል፣ ያንን ያቆጠቆጠ ችግኝ እንዲበቅል እንዲጸድቅ ለማድረግ ወደኋላ አትልም። በዚህም የተነሳ የዓለም ፖሊስ እስክትሰኝ ድረስ በመላው ዓለም ስትፋከት ነው የኖረችው። በዚህም የተነሳ እሷ የሌለችበት ምንም ነገር አይከካም አይቦካም ነበረ። አሁን ግን የዶናልድ ትራምፕ አሜሪካ ትቅደም ፖሊሲ አሜሪካንን ከዓለም ጣጣ አስወጥቶ ልክ እንደ ኤሊ አንገቷን የራሷ ቀፎ ውስጥ የምታስገባ አሜሪካንን ነው ሊፈጥር የሚችለው። ባለፈው ለአውሮፓውያኖችም የነገሯቸው ከዚህ በኋላ የእኛ ትኩረት የኤዥያ ፓሲፊክ ወይም ደግሞ ኢንዶ ፓሲፊክን ያጣመረ ነው። ዋነኛው ቻይና ነች። በዛ ዙሪያ ነው የምንንቀሳቀሰው። እንዲሁም በጓሯችን ላይ እናተኩራለን። እናንተ የኔቶን 5% አድርጉ፣ የራሳችሁን አቅም አደራጁ። አሜሪካ በአንቀጽ 5 አብራችሁ ብትዋጋም ከማናቸው እነዚህ ከነንትና ከነ ኢስቶኒያ እና ከነሱ የተለየ አስተዋጽኦ እንድታደርግ አትጠብቁ፣ ቻው ቻው እኛ መሄዳችንን የሚል መግለጫ ነው የሰጡት አይደል እንዴ? በራሳቸው ምዕራባውያን አጋሮች ዘንድ መፈራቀቅን የፈጠረ አኳኋን ነው ያሳዩት። በዚህ በአፍሪካ ብትሄድ ብዙ ኤምባሲዎችን የመዝጋት እቅድ አላቸው። Already ም አንዳንድ እርምጃዎች እየታዩ ነው። የመሳሰሉት አካሄዶቻቸው ያቺ በየትኛውም ዓለም ጅራፍ የምታጮህ በአፍሪካ፣ በኤዥያ፣ በላቲን አሜሪካ፣ በዚህ በዩሬዥያ በየትኛውም ቦታ ላይ በእውነት ነው የምናገር፣ ስትችል በጠመንጃ፣ ሳትችል በፖለቲካ ሴራ፣ ሳትችል በዲፕሎማሲ ጠለፋ፣ ሳትችል በኢኮኖሚ ማዕቀብ ጠርንፋ የምትይዝ እና ምዕራቡን አስከትላ የምትዋጋ ጭልፊት የሆነች አሜሪካ አሁን ይሄ መንቁሯ ዶልዱመዋል እና ክንፏ እንደተጎነደሸ ነው የምታየው በዚህ በአሜሪካ ትቅደም አካሄድ። ስለዚህ አሁን ቻይና ምን እያደረገች ነው ያለችው? Okay እንደዛ ከሆነ ብላ በትከሻዋ እየገፋቻት ነው አሜሪካን። በቃ መድረኩን ልቀቂው፣ እኔ እመራዋለሁ።
የሚል ነገር ነው እየታየ ያለው። እና ያለው ሁኔታ ይሄ ነው። ይህም ቢሆን ራሽያ የቻይና junior partner ናት፣ መርሳት የሌለብን። ለቻይና እጅግ ጠቀሜታ ያላት indispensable ሸሪክ ብትሆንም ራሽያ ደግሞ ራሽያ ናት አይደል? ትንሽ አንገቷን ደፋ ያደረገች ቻይና ራሽያ ነች ያለችው። ስለዚህ ከዩክሬን ሰላም ጋር ተያይዞ ዶናልድ ትራምፕ ያቀረቡላት የኢኮኖሚ bonanza ይሄ በ rare earths፣ በራሱ በነዳጅና በጋዝ፣ በአሉሚኒየም፣ በማዳበሪያ፣ በዩራኒየም በመሳሰሉት ሽያጮች ዙሪያ ከራሽያ ጋር በሚፈጠር የዲፕሎማቲክ ግንኙነት መሻሻል፣ የኢኮኖሚ ግንኙነት መጎምራት የሚመጣ ቢሊዮን ቢሊዮን ዶላሮች ሲታሰብ፣ አርክቲክ ላይ ያቀዱት የጋራ ስትራቴጂ ግምቱ ሲገባ፣ በዚህ ሁለንተናዊ ስትራቴጂ ግንኙነትም ቢሆን ነው የምነግርህ ራሽያ አንገቷን ቀና ማድረግ ትፈልጋለች። ስለዚህ አሁን የምንመለከተው ራሽያ ዶናልድ ትራምፕን ማጣት አትፈልግም። ለዚህ ነው በሰዓታት ልዩነት በጭራሽ እምልልዎታለሁ በሶስታችን መሃል በአሜሪካ ላይ አላሴርንም። በዚህ በዓለማችን ወቅታዊ ሁኔታ ላይ እርስዎ ያለዎትን ሚና ሶስታችንም እናውቃለን የሚል ማብራሪያ የሰጠችው። ሌላው ወደ የኪም ጄኤ ጉዳይ ነው። ኪም ጄኤ በእውነት ማለፊያ ማለፊያ ወጣት ናት። የኪም ጆንግ ኡን ሴት ልጅ ናት እና እንዲሁም ደግሞ እህታቸው አብራለች። እና የምዕራብ ጋዜጠኞች ያቀረቡት ጥያቄ እንዴት ነው በእነዚህ የምድር ሀያላን መካከል እህታቸው በተለይ ልጃቸው እንድትገኝ ማድረጋቸው የስልጣን ቅብብሉን እንዴት የሚያደርገው ይመስሎታል ወይ? እና ቀጣዩ መጪዋ የሰሜን ኮሪያን መሪ እያየን ነው ወይ የሚል ጥያቄ ቀርቦ ነበረ። ጥያቄ የቀረበላቸው በ School of Oriental እና Africa Studies የኮሪያዎች ጉዳይ expert ወይዘሮ ስሚዝ፣ ሄዝል ስሚዝ ናቸው። ያው ንጥር አውሮፓዊ expert ናቸው። አአ ነው ያሉት እሳቸው። ይሄ ምናልባት በማሳያነት ብትነግሩኝ ሰሜን ኮሪያ በዚህም ተባለ በዚያ እስካሁን ድረስ የመጣችበት የፖለቲካ ስርዓት ያው ኪሞች ከዘረጉት ውጪ አማራጭ ሊያስተናግድ እንደማይችል ማሳያ ነው ብለዋል እንጂ እቺ ሞንሟና ሴት ልጃቸው ቀጣዩ የሰሜን ኮሪያ መሪ ትሆናለች ብለን በምልክትነት ከቶም ልንወስደው አንችልም የሚል ምላሽ ነው የሰጡት ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ። ያው እንደምትሰማው ዛሬ ድምፄ ተዘግቷል። አድማጭ ተመልካቾቻችን ይህን ከግንዛቤ ይከታሉ ብዬ አስባለሁ።
ይማርህ ይለዋል ኢሳያስ።
አሜን፣ አሜን፣ አሜን።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ መሄድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት the Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየሁ። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው የታምሩ ዘገየ እውነተኛ ታሪክ ይግዙ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።